መንሱር መኪና አይነዳም የሚል ነገር ሰማሁና ምክንያቱ ምንድን ነው?
የ interest ጉዳይ ነው። እኔ ችግሬ ከጠላሁኝ ጠላሁ ነው፣ ከወደድኩም ወደድኩ። ይሄ ባህሪ ነው። የ football journalism ን ስለወደድኩት የእድሜ ልኬን እስካሁን ድረስ እንግዲህ በተሰጠኝ እድሜ ወድጄው ቆይቻለሁ። ቅድም እንዳልኩሽ ልክፍትም ነው። ጋዜጠኝነትን መውደድ፣ እግር ኳስን መውደድ ሁለት ነገር እኮ አይደለም። ሁለቱ እግር ኳስን ብቻ ስለወደድሽ ጋዜጠኛ አትሆኝም። ጋዜጠኝነትን ስለወደድሽ ብቻ እግር ኳስ ጋዜጠኛ አትሆኝም። ሁለቱ መዛመድ አለባቸው፣ አንድ መሆን አለባቸው አይደል? እና ከዛ ደግሞ ህዝብ ፊት ስትቀርቢ አሁን ዘመኑ ደግሞ የእግር ኳስ ቤተሰቡ እውቀት በጣም አድጓል። ከዛ ልክ አብሮ የሚሄድ ነገር ማቅረብ አለብሽ፣ ተቀባይነት ማግኘት አለብሽ። እነዚህ ነገሮች ሁሉ አሉ። ያንን ወደድኩት፣ በደንብ ነው የወደድኩት። አሁን ደግሞ ምንድነው ከምጠላቸው ነገሮች አንዱ ብትይኝ መጀመሪያ የምነግርሽ ብዙ ሰው ስለሚጠይቀኝ ነው መሰለኝ መኪና መንዳት ነው።
ለምንድን ነው? የተለየ ምክንያት አለ ወይ? ገጠመኝ ሊሆን ይችላል።
ገጠመኝ አለ። አንድ ጊዜ 9 ዓመት ልጅ ሳለሁኝ ከበድ ያለ መኪና አደጋ ደርሶብኛል እና እየፈራሁ ነው ያደግኩት። አዎ፣ ከዛ እና ምንም ፍቅር የለኝም። አሁንማ እንዲሁም ከተማችን ዘምኗል እኮ ትራንስፖርቱ አይደል? ከበርሽ ላይ መጥተው ይወስዳሉ።
እንዲያውም እኔ ከዚህ በፊት አንድ እንግዳ ነበረኝና መኪና መንዳት አይወድም እሱም፣ ለምን ሲባል ቸኩላለሁ አለኝ። ያው ከተማችን ላይ ያለውን የመኪና መጨናነቅ እሱን በተመለከተ
እሱም አለ። እሱ አይ በሱ እንኳን አይደለም። እኔ መንጃ ፈቃድም የለኝም።
ጭራሽም አላወጣም።
አይ መንጃ ፈቃድ የኔ መረር ያለ ነው።
ያንተ መረር
የሚገርምሽ በልጅነቴ በሶስቱም ትራንስፖርቶች ከልጅነቴ ጀምሮ ማለት የአንደኛው እንኳን ልጅ ሆኜ አይደለም አደጋ ገጥሞኛል።
የሚገርም ነው።
በመኪና ከባድ ነው። የወታደር መኪና ነው ደግሞ የገጨኝ። አይገርምሽ? ይሄ ከፊት ብረቱ የድሮ ጂፕ መኪና አለ አይደል? እሱ እና በከባዱ ይሄ ሁሉ ተላልጦ ይሄ ሁሉ ከበድ ያለ ነው። እንደውም አለመሞቴ ነው የሚገርመው። ህይወቴ በዛ ሰዓት እንደማታበቃ ስለተጻፈ ከላይ ስለታዘዘ ነው እንጂ አብቅቶልኝ ነበር። በዛ ከባድ ነው።
ስለዚህ ያ ነገር ተጽዕኖ አድርጎብሃል።
እሱ ተጽዕኖ አለው። ግን እግረ መንገዴን ግን ሳወራሽ ባቡርም አደጋ ገጥሞኛል። እኔ ምድር ባቡር ሰራተኛ ልጅ ነኝ። አባቴ የኢትዮ ጅቡቲ ምድር ባቡር ባለስልጣን ነበር እና ልጆች ሆነን ነፃ ቲኬት ነበረ በአባቴ በኩል እና ብዙ እንመላለሳለን ድሬዳዋ፣ አዲስ አበባ እንደዚህ። የገጠሙኝ ልጅ ሆኜ የገጠመን አደጋ አለ። ከዛም ተርፌያለሁ። አንድ ጊዜ ደግሞ በአውሮፕላን ደግሞ ከ2014 የዓለም ዋንጫ ከብራዚል ስንመጣ ደግሞ እሱ አሰቃቂ እሱ አደጋው አልደረሰም እኮ ግን ይገባሻል ምን እያልኩ እንደሆነ። አየር ላይ ሆነሽ አውሮፕላን ከጨሰ ምንድን ነው? በጣም ከባድ። ለ14 ሰዓት አካባቢ ከሳው ፓውሎ ዱባይ በኤምሬትስ አየር መንገድ ነበር የመጣነው። ዱባይ ምንም አልሆነም። ከዛ ከዱባይ አዲስ አበባ ላይ ግን ገና አውሮፕላኑ ሲነሳ ለ15 ደቂቃ ውስጡ ጭስ በጭስ እና የነበረ መራወጥ ውስጥ ማለት ሞት ሲመጣ ሰዎችን ምን አይነት ባህሪ ነው የሚያሳዩት የሚለውን አየሁት። በዛ ሰዓት አየሁት። የእውነት በጣም ከባድ ነው። እንደዚህ ሶስት ነገር ገጥሞኛልና ግን የበለጠ ተጽዕኖ ያሳደረብኝ ግን ከዛ በኋላ ባቡር ብዙም ውጭ ሀገር ካልሆነ በስተቀር ይሄ የከተማ ባቡር ቀላል ባቡር ነው። አሁን በአዲሱ ባቡር ሄጄ አላቅም። በአዲሱ የአዲስ አበባ ጅቡቲ ሄጄ አላቅም። የአዲስ አበባ ቀላል ባቡር በሱም ብዙም አልጠቀምም። ስለዚህ ባቡር ካልሽ ውጭ ከወጣሽ የምትጠቀሚበት ነው። እድሉ ሰፊ አይደለም።
እውነት ነው።
መኪና ላይ ግን ይሄ ተጽዕኖ አርፏል። በቃ መንዳት እንድጠላ አድርጎኛል። በቃ መኪና ሁሉም አደጋ የሚያመጣ ይመስላል። እንዲያውም በጣም ዘግይቶ ነው ጋቢና ሆኜ እንኳን ተቀምጬ ያለ ስጋት መሄድ ከጀመርኩ እንጂ 10 ዓመት ቢሆን በጣም ፈሪ ፈሪ፣ አዎ በጣም ፈሪ ሆኜበታል።
አስቸጋሪ የመኪና አደጋ
እንግዲህ እንትን ነው ይሉታል፣ ፎቢያ ነው ይላሉ። ምንም ይበሉት ግን እኔ interest የለኝም።
አትፈልግም። ከኳስ ውጭ፣ ከእግር ኳስ ውጭ ወይም ከሌሎች ስፖርቶች ውጭ ምን ያዝናናል? አሁን ከ military ውም እንዳልከኝ ነው። ከዛ ውጭ ግን ለመዝናናት ምን ታደርጋለህ ወይ ምን ያዝናናሃል?
በ National Geographic Wildlife እወዳለሁ፣ documentary ዎች እወዳለሁ፣ ዘጋቢ ፊልሞች፣ አቪዬሽን ላይ እንግዲህ ያ ነገር ስለገጠመህ ነው እንዳትይኝ፣ ግን የ air crash investigation የሚባል ፕሮግራም አለ። ጊዜ ሳገኝ እንኳን ቀጥታ ቲቪው ላይ ባላይ እንኳን ወይ በሌላ በዩቲዩብም በምንም ማየት እወዳለሁ። እንዲህ አይነት ፕሮግራሞች ማየት እወዳለሁ። ግን አሁንም ምልሽ የመዝናኛ ሰዓቴንም እነዛን መጽሐፎች በማንበብ ነው ማሳልፈው፣ በእነዚያ የወታደራዊ መጽሐፎች። እንደውም ከብዙ መኮንኖች ጋርም እንደ ማውራት እድል አግኝቻለሁ። በጣም ይደንቃቸዋል። እንዴ ሰው እንዴት ይሄን ያለው እንዴት እነሱ ወይ ከ football ጋር በ football ብለው ይቀርቡኝና ግን ስናወራ ይሄ ነገር ሌላ ነው ይላሉ። እና መንገድ ላይም ገጥሞኛል። አንድ ጊዜ አንድ ሰው እንደዚህ አቀፈኝ መንገድ ላይ እየሄድኩኝ፣ ከሰፈሬ ትንሽ ራቅ walk ሳደርግ፣ እና እኔ ወታደር ነበርኩኝ በፊት፣ ብዙ ውጊያዎች ላይ ተሳትፌያለሁ አለኝ። እና የሊቨርፑል ደጋፊ ነኝ አለኝ። እና አንተ ከ military strategy ጋር አገናኝተህ እግር ኳስን ስታብራራ እንዴት እንደሚገባኝ አለ። እንዴት እንደሚገባኝ በጣም ነው የሚመቸኝ አለ። እንደዚህ ይገጥሙኛል ሰው መንገድ ላይ። እንግዲህ አላቀውም ሰውየውን፣ እሱ በምስል ስላወቀኝ ነው ይሄ ነገር የገጠመኝ። ደስ ይለኛል።
በጣም ደስ የሚለው።
ምን ያህል ቢሰጥ መሰጠት ቢኖር ነው ለሀገሩ ወይም ለ cause ኡ፣ ለሀገር ብቻ አይደለም አይደለ ሰው ጦር ሜዳ የሚሄደው። ዓለም ላይ የነ ቼ ጉቬራን ታሪክ መቼም ታውቂያለሽ እና እነሱም ያ ፍልሚያ ላይ ተሳትፈዋል እና ለሌላ ሰው ሀገርም እኮ ሄዶ ላመነበት አይደል? እና እንዴት ነው ሰው እንዴት ህይወቱን እስከ መስጠት የሚደርሰው? እንደዚህ ነገሮች ያስገርሙኛል እና አሁንም አንብቤ አልጨረስኩም።
ገና ይቀጥላል።
ገና ይቀጥላል።
እውነት ነው። ስለ VAR እናውራና
VAR።
VAR ነው የሚባለው።
ያው ነው VAR VAR።
ብዙ ጊዜ VAR ከመጣ በኋላ ኳስ ጎል ከገባ በኋላ አንዳንድ አለች የሆነች ክፍተት አለች፣ ወይ አይጨፍሩም ወይ ይጨፍራሉ እና ደጋፊዎች በመሀል የሚቆሙበት እንትን አለና እሱ ነገር ብዙዎቹን ያስደስታል፣ ብዙዎቹን ግማሹን ደግሞ አያስደስትም። ቢቀር የሚሉ አሉ፣ አይ ይቀጥል የሚሉ አሉ። እና አንተ ከየትኛው ወገን ነህ?
በእግር ኳስ ውስጥ ያለውን ውዝግብ ማስወገድ ትልቅ ነገር ነው። ቴክኖሎጂ ብዙ ነገሮችን solve እያደረገ ነው። ለብዙ ጭቅጭቆች መፍትሄ እየሆነ ነው። VAR መፍትሄ እንደሆነ ሁሉም ያምናል እኮ። VAR ን የሚቃወሙ
መፍትሄ እንደሆነ ያምናሉ።
ለምንድን መፍትሄ እንደሆነ እያመኑ ግን ለምንድን ነው እግር ኳሱን የሚያቀዘቅዘው? አይተሻል። አንዳንድ ተጫዋቾች እኮ ጎል አስቆጥረው ደስታቸውን ከጨረሱ በኋላ አርቢትሩ ይላል። ከዛ ይሻላል። ፊታቸውን አይተሽዋል? ያፍራሉ እኮ እንዴት ኩስምን እንደሚል። አንደኛ የተቆጠረውን ጎል ዳኝነቱ ሻረባቸው። ጎል አስቆጥረናል የሚለውን ደስታውን ወሰደባቸው። ይሄ ትኩሳቱ ላይ ነው ቀዝቃዛ ውሃ የቸለሰባቸው። ሁለተኛው ደግሞ የውሸት ሲደንሱ ነው ዓለም ያያቸው፣ ተመልካች ማያቸው። ያ ሁሉ ጭፈራና ፍንጠዛ የውሸት ሲሆን
አንዳንዴ እንደውም የዋንጫ ጨዋታ ይሆንና ይሄኛው ቡድን ሲሻርበት መጀመሪያ ይጨፍራል። ከዛ ልክ ሲሻር እነዚያኞቹ ደግሞ በጣም አዝነው ምናምን ይቀያየራል።
ልክ ነው።
በጣም የሚገርም
የስሜት መቀያየር እሱ ሁሉ ይታያል። እና ይህን ነገር እቺ interval ኧን የሚቀንስበት መንገድ ቢገኝ VAR ጥሩ ነው፣ ጥሩ ነው። እኔ የምቃወመው አይደለም። ሁሉ ነገር perfect ይሁን ቢባል ማን ቅር ይሰኛል? ግን አሁን አንዳንዴ ሰውኛ ስህተት እኮ ያሳምራል እግር ኳስን። ሰውኛ የምትዩ አርቢትሩ ሆን ብሎ አይደለም እንበል፣ ከጨዋታ ውጪ ነው አይደለም ብሎ የሚወስነው፣ ግን እንደው አንድ ግማሽ እርምጃ እንደዚህ በእግሩ፣ ከኔ ጋር ጨዋታ commentator ሆኖ የሚሰራው መሰለ መንግስቱ በጺሙ ነው የገባው ይላል። በጺም ኦፍሳይድ እንግዲህ ያው ምን ማለት እንደሆነ ይገባሻል ቀልዱ። እና አንዳንድ ጊዜ መስመሮች እየተሰመሩ ትንሽ ገብቷል፣ በዚህ ሲሻር ደስ አይልም። ከነ ስህተቱ ብንቀበለው ጥሩ ነው። አንዳንዴም ያ ደግሞ እንዳልሽው interval ይፈጥራል። በቃ እንደገና ቅዝቅዝ ብሎ አርቢትሩ ይሄንን እስከሚወስን ድረስ ቁጭ ብለሽ ትጠብቂያለሽ። እና ለዚህ እኮ ነው የእንግሊዝ ፕሪሚየር ሊግ ዘንድሮ ቀንሶታል። ይሄንን እችን interval በተቻለ መጠን ለመቀነስ አርቢትሮች የግድ ማየት አለባቸው በሚባል ወይም ከ VAR ማዕከሉ አይ ብትመለከተውና ብትወስን ጥሩ ነው ተብሎ ሲነገራቸው ብቻ ነው የሚያዩት።
VAR ማዕከል ውስጥ ያሉትም ዳኞች ናቸው። እነርሱ አይ ይሄ ፍጹም ቅጣት ምት ነው ካሏቸው ያምኗቸዋል። ቀጥታ ፍጹም ቅጣት ምት ይሰጣሉ። ነገር ግን የሚያከራክር ነገር ከሆነ ለመሀል ዳኛው እግር ኳስ ፊፋ የሚሰጠው መብት አለ አይደል? የዳኛው opinion አሸናፊ ነው ሀሳብ። አንተ ተመልከት፣ አንተ እይና ወስን ይሉታል። ያኔ ምን ይፈጠራል? መቋረጥ ይፈጠራል። እና ግን ፕሪሚየር ሊግን በተቻለ መጠን እንዲቀነስ አድርጓል ይሄን ነገር። ምክንያቱ ይሄ ነው። ይህ የስሜት መቀዛቀስ ስለሚያመጣና flow ቢኖረው ያለማቋረጥ በቃ ጨዋታው ቢስተካከል ጥሩ ነው።
ትንሽ ነገር ቢስተካከል ስለዚህ ሶስተኛው ወገን ላይ ነው።
ቢስተካከል እንጂ መቼም ማንም ፍጹምነትን የሚጠላ ማንም ያለ አይመስለኝም። ሁሉም ሰው በሕግና በስርዓት አሸናፊ ተብሎ ቢወደስ ሁላችን የምንመርጠው ነው። አለበለዚያ ግን እግር ኳስ የውይይት፣ የአስተያየት፣ የጭቅጭቅ ስፖርት እኮ ነው። ተመልካቹ እኮ 90 ደቂቃ ጨዋታ ይደረጋል፣ ያበቃል። ሳምንት ታወሪበታለሽ በየካፌው በየምኑ በየምኑ እና ይሄንን እንትኑ ያጦዘዋል፣ ጭቅጭቁን ያጦዘዋል። ይሄ ነገር አርቢትሩ ኦፍሳይድ አስቆጥራችኋል እንዴ? 2010 ዓለም ዋንጫ ላይ እንግሊዝና ጀርመን ሲጫወት እኮ በተፈጠረው ነገር ነው ይሄ ሁሉ ነገር የመጣው። ፍራንክ ላምፓርድ ከሩቅ በጣም ምርጥ ጎል ነው ያስቆጠረው። ጎል ተቆጥሯል፣ መስመሩን አልፏል፣ ግን መረቡን አልነካም ኳሱ። ስለዚህ አርቢትሩ goal line technology ም የለም እጃቸው ላይ ያኔ፣ VAR ም የለም፣ ጎል አይደለም አሉ። ጨዋታው ቀጠለ። እንግሊዞች በዚህ ተበድለናል አሉ። ግልጽ ነው፣ ከመስመሩ ውስጥ ሆኖ ነው የነጠረው ኳሱ፣ ብረት ገጭቶ ውስጥ ነው የነጠረው። ውስጥ ከሆነ ደግሞ ጎል እና ይሄ ነገር ፊፋም ጫና ውስጥ ገባ። ያኔ ነው የቪዲዮ ቴክኖሎጂ ስራ ላይ የዋል የተባለ እና ይሄ goal line technology። እና የእንግሊዝ ደጋፊዎች ምንድን ነው የሚሉት ያኔ ለጀርመኖች? ጎል ያስቆጠርነውን አይደለ እንዴ ሻራችሁ፣ በዚህ ነው ያሸነፋችሁ። እንደዚህ አይነት ነገር ያመጣል እና እርግጠኛ ሆኖ አሸናፊው በደንብ crowned እንዲሆን፣ ክብሩን እንዲያገኝ ፍጹም የሆነ ዳኝነት አስፈላጊ። ስለዚህ VAR ደግሞ ይጠቅማል፣ ግን ይዞት የመጣው ጣጣ አለ። እሱ ነው ማስወገድ ቢችሉ አሪፍ።
አሁን ላይ አብዛኞቹ ባለሀብቶች ወይም ቢሊዮነሮች ኳስ ወደ ምንድን ነው ክለቦች ወደ መግዛት እየገቡ ነው እና ወደ ቢዝነስ እየሄደ ነው ይሄ ነገር ይባላል ብዙ ጊዜ። ለምሳሌ ክለብ ይገዛሉ፣ ከዛ ደግሞ ተጫዋቾች በውድ ዋጋ ይገዛሉና አብዛኞቹን ተጫዋቾች በውድ ዋጋ እየገዙ አሪፍ አሪፍ የሚባሉትን አሉ የተባሉትን ተጫዋቾች ወደ ሀብታሞቹ ክለብ ይወስዷቸዋልና ሌሎቹ ደግሞ የመዳከም ነገሮች ይመጣሉ እና የሆነ ሰዓት ላይ ፊፋ የሆነ limit የዝውውር የወጪ limit ያወጣል ተብሎ እየተጠበቀ ነው እና ተብሏል። እንደዛ ግን አወዛጋቢ ነው። አሁንም ኳስ ከመዝናኛነት አልፎ ወደ ቢዝነስ
ቢዝነስ ነው። ልክ ነው። እግር ኳስ ቢዝነስ እኮ ኢንዱስትሪ ነው።
ግን ይችኛዋ limit ካልመጣች ወደዚህኛው ዋና ዋናዎቹ ተጫዋቾች ገብተው
አዎ ጥያቄ ይገባኛል። አምስቱ ትልልቅ ሊጎች በአመት 4 ቢሊዮን ፓውንድ or ዶላር ዩሮ ገቢ አግኝተዋል ሲባል ይሄማ ትልቅ ኢንዱስትሪ ነው። እግር ኳስ እኮ እንደዚህ ያደገው እኮ ኢንዱስትሪ ስለሆነ ነው፣ ቢዝነስ ስለሆነ ነው። እሱ አይደለም ጥያቄው። አሁን የመጣበት እግር ኳስ የመጣበት ፈተና ግን ከቢዝነስም ባለፈ የገንዘብ ትርፍ የማይፈልጉ ሰዎች ለሌላ ዓላማ መጠቀሚያነት ክለቦችን በባለቤትነት እየያዙ በህዝብ በዓለም እግር ኳስ አፍቃሪ ስነ ልቦና እየተጠቀሙ ሌላ ቦታ ያጠፉትን ጥፋት ምስላቸውን ማጠቢያ አድርገውታል። ፖለቲካዊ ዓላማ መጣ። ፖለቲካዊ ዓላማ ይዞ መጣ። ለምሳሌ ካታር፣ አቡዳቢ አንደኛዋ ኤሚራት የተባበሩት አረብ ኤሚሬት ናት። አቡዳቢ የሳውዲ አረቢያ መንግስት አሁን መንግስትን አይደለሁም ይላል። ዋናው ግን አልጋ ወራሹ ወይም de facto መሪው ነው ኒውካስል ዩናይትድ ነው የገዛው ከበስተጀርባ ሆኖ። የእንግሊዝ ፕሪሚየር ሊግ ግን መንግስት እንዳልሆነ ማረጋገጫ ስጡኝ አለ። አይ መንግስት manage አያደርገውም ይኸው ብሎ ማረጋገጫ ጽፎ ሰጡት። ፕሪሚየር ሊግ እሺ ብሎ ፈቀደ ኒውካስል እንዲገዛ። ምንድን ነው ተያይዞ የመጣው ውዝግብ አለ። እኚህ ሰው ሙሐመድ ቢን ሰልማን የተባሉት የሳውዲ አረቢያ አልጋ ወራሽ የሀገሪቱ ንጉስ ወይም ጠቅላይ ሚኒስትር ሆነው የሚያገለግሉት ሰው ንጉሱ በእድሜ መግፋትና በህመም ምክንያት አሁን capable አይደሉም ተብሎ ስለሚታሰብ እሳቸው እንግዲህ እስኪያልፉ ድረስ የ36 ዓመቱ ሙሐመድ ቢን ሰልማን ሀገሪቱን ይመራሉ። De facto መሪ ሆነው ቀጥታ መሪው ማን ነው ከተባለ ንጉሱ ነው። ነገር ግን ንጉሱን ያስቀምጡና ግን አልጋ ወራሹ ናቸው የሚመሩት፣ ቅድም በገለጽኩት ምክንያት። እና አልጋ ወራሹ ወጣት ናቸው። የወደፊቱ የሳውዲ አረቢያ ንጉስ kingdom ኡን ወደፊት ያዘምኑታል ተብሎ በአንድ ወቅት በምዕራባውያን እምነት የተጣለባቸው ሰው። እኚህ ሰው ታዲያ መጪው ጊዜ ላይ ያለውን የኩዮቻቸውን የሀገራቱን ፉክክር ሲመለከቱ ካታርን፣ አቡዳቢን ሲያዩ እዛ አካባቢ የሆነ ሩጫ አለ። በስፖርት ዝናን ማግኘት፣ ዝና የግል ዝና አይደለም፣ የሀገር ዝና በስፖርት። ካታርን ብታይ ዋነኛ የስፖርት ውድድሮች ማስተናገጃ hub ሆናለች። 2022 ዓለም ዋንጫን ጨምሮ። ለ2022 የዓለም ዋንጫ መስተንግዶ እኮ እንዴ በመጀመሪያ እኮ እድሉን ስታገኝ የበጀተችው ገንዘብ እኮ አስደንጋጭ ነው። 20 ቢሊዮን ዶላር ነበር። በኋላ ነው እየተቀነሰ የመጣው። ለምንድን ነው ይሄን ያህል የሚያወጡት? ለምንድን ነው የ Grand Prix Formula One ን እዛ የሚያዘጋጁት? ለምንድን ነው የዓለም ትልልቅ አትሌቲክስ ውድድሮች የሚያዘጋጁት? ለምንድን ነው የዓለም ትልልቅ የሜዳ ቴኒስ ውድድሮች የሚያዘጋጁት? ለምንድን ነው እግር ኳስ ውስጥ እንደዚህ የመጡት? ማንቸስተር ሲቲን እዩ። ማንቸስተር ሲቲ ሲባል ባለቤቱ ማን ነው? ደጋፊ ነው ይባላል አይደለም? ሼክ ማንሱር ቢን ዛይድ አልናህያን የተባሉ የአቡዳቢ ንጉሳዊ ቤተሰብ፣ እንዲያውም የጠቅላይ ሚኒስትሩ የምንጥስ ምንጥስ ሚኒስትር ነው የሚባለው። እና አሁን የሳውዲ አረቢያ መንግስት የገንዘብ ትርፍ፣ የእግር ኳስን ገንዘብ ትርፍ ሊቀራመት ነው ኒውካስል ጋር የመጣው። አቡዳቢ ዩናይትድ አረብ ኤምሬት ገንዘብ አጥታ ነው የማንቸስተር ሲቲን አመታዊ 50 ሚሊዮን ፓውንድ ወይም 30 ሚሊዮን ፓውንድ ትርፍ ፈልጋ የመጣችው ወይስ ካታር ፓሪስ ሰን ጀርማን? አላማቸው ሌላ ነው፣ ሌላ ነው። እና ይሄ ምንድን ነው? ምን አመጣ? ከባድ inflation አመጣ በእግር ኳስ ውስጥ። እነሱ ተጫዋቾችን በአንድ ጊዜ መዥረጥ አድርገው የ30 ሚሊዮኑን 60 ሚሊዮን ይገዛሉ። ለምን? ኒውካስል መጥቶ መጫወት የሚፈልግ ተጫዋች የለም። እንዲመጣ ትልቁ ተጫዋች በምን ነው የምታባቢው? በጥቅም። ስለዚህ ከገበያው ዋጋ በላይ ትከፍያለሽ። ይሄ ታዲያ አትራፊነትን አያመጣም። ማንቸስተር ሲቲ መጀመሪያ ወደ 136 ሚሊዮን ፓውንድ ነው የከሰረው በአንድ ዓመት። Okay። ስለዚህ ዓላማቸው ፖለቲካዊ ነው። ዓላማቸው እነሱ የሚሉት የ soft power ሽቅድምድም ሌላ ጉዳይ ነው። እግር ኳስን በዚህ ምክንያት organic የሆነውን እድገት እያጠፉብን ያሉ። ይሄ ነው አሁን አጨቃጫቂው አከራካሪው ነገር እንጂ football business ነው፣ ኢንዱስትሪ ነው። እኛ ሀገርም እንደው የሀገራችን እግር ኳስ እንደው በጾም ጸሎት ኢንዱስትሪ በሆነልን ምን አለ? በአፍሪካ ዋንጫ ላይ ምን አይነት ቡድን ነበር የምናቀርበው? አትራፊ ቢዝነስ ቢሆን ኖሮ ባለሀብት ሁሉ ይረባረብበት ነበር። Infrastructure ይሰፋል፣ ያድጋል፣ ፉክክሩ ይጦፋል። በባለሀብቶች መያዝ በእግር ኳስ ክለቦች ጤናማ ነው። በመንግስት መያዝ ግን አደጋ ነው። ያውም በሀብታም መንግስታት፣ በሀብታም መንግስታት ገንዘብ የማይፈልጉ ገንዘባቸውን እንዴ ሙሐመድ ቢን ሰልማን እኮ ፈረንሳይ ውስጥ ያለ አንድ château በ500 ሚሊዮን ዶላር ነው የገዙት። ከኒውካስል ዩናይትድ ዋጋ በላይ ማለት ነው። ክለቡን የገዙት ግን በ300 ሚሊዮን። ልዩነቱን እዩ። እነዚህ ሰዎች ገንዘብ ፈልገው ነው የሚመጡት? Never፣ በፍጹም። ያንን ስም መጥፎ ስማቸውን ይዘው ይመጡና በእግር ኳሱ አካባቢ በጥሩ ያጥቡታል። ፖለቲካ ውስጥ ያለውን ውዝግብ እዩ በሙሐመድ ቢን ሰልማን ላይ። ይሄ ጥሩ መንገድ ነው። አየሽ፣ ስለዚህ የምንወደውን እግር ኳስ የእንደዚህ አይነት በቃ የመንግስትን የሚሆን ፖለቲካ የሚሆን የምንም ጥቅም ማጋበሻ አደረጉት። ስለዚህ ነው እንግዲህ ዩኤፋ financial fair play FFP የሚል ህግ አመጣ። ከዚህ በላይ ብታወጣ ወየውልህ እቀጣሃለሁ፣ ከውድድር ትወጣለህ። አሁን በዛ አጥር ውስጥ ይጫወታሉ፣ ከዛ አጥር ሳይወጡ። እንደዛ ነው።
የተሻለ ነው እንደዛ።
የተሻለ ነው፣ የተሻለ ነው። Financial fair play ነው ሚሼል ፕላቲኒ በአውሮፓ እግር ኳስ ማህበር ያመጣው አንድ ጥሩ ነገር እሱ ነው። በአግባቡ ይተገበራሉ። ይሄ ሌላ ጥያቄ። ፓሪስ ሰን ጀርመን ለምንድን ነው አጥሩን እየጣሰ እያወቁ ግን ሳይቀጡት የቀሩት? ይሄ ወደፊት እንግዲህ ብዙ እውነታው ሊወጣ ይችላል። ምክንያቱም የክለቡ ሊቀመንበር አውሮፓ እግር ኳስ ማህበር ውስጥ ዋናው ተቆጣጣሪ አካሉ ስልጣን አላቸው። እንዴት ይሆናል? እርስ በርሱ ይጋጫል። ግን ለከት ሊበጅለት ይገባል። ካይሊያን ኤምባፔ የሚባለው ተጫዋች ኮንትራቱ ሊጠናቀቅ ነው በዚህ ዓመት መጨረሻ። ይሄ ማለት ምን ማለት ነው? ከ January ጀምሮ ፒኤስጂ በነፃ ያጠዋል ከፈለገ።
ቢሸጥ ስንት ያወጣል? 200 ሚሊዮን ዩሮ ቀርቦላቸው አንሸጥም ብሏል። በነፃ በአንድ ዓመት ውስጥ በነፃ ካጣሁት ልጣው፣ 200 ሚሊዮን ፓውንዱን ልጣ ብሎ risk የሚወስድ እግር ኳስ ክለብ ይሄ ለገንዘብ ብሎ ነው አይደለም፣ እንዲያተርፍ ብሎ አይደለም ይሄንን ክለብ የገዛው። No way፣ ሌላ ነው አላማቸው። እና ይሄ ነው እንግዲህ እግር ኳስ በእንደዚህ አይነት ሰዎች መዳፍ ስር ወድቋል።
በኳስ ህይወትህ ደጋፊም ነህና በጣም የተደሰትክበት ወይም ደግሞ የተናደድክበት ያዘንክበት ጨዋታ አለ?
አለ አለ እንዴ፣ እኔም እኮ football አለኝ። ማርሴይ ደጋፊ ነኝ ብዬሻለሁ። ፈረንሳይ ብሔራዊ ቡድን ደጋፊ ነኝ። እንግዲህ የሀገሬ የኢትዮጵያ ብሔራዊ ቡድን ሁል ጊዜ ያሳዝነኛል። ሁሉም ስሜቴን ይጋራል። ከስንት once in a blue moon ይላሉ ፈረንጆች። ከስንት ከእለታት አንድ ቀን ለአፍሪካ ዋንጫ ያልፍና ከትውልድ አንድ ቀን ያኔ ትደሰቻለሽ። ግን ታውቂዋለሽ አፍሪካ ዋንጫ ላይ ሄዶ ምንድን ነው የሆነ ነገር ይዞ እንደማይመጣ ታውቂያለሽ። ስለዚህ እግር ኳስ መዝናኛ ነውና እንዳልኩሽ እንግዲህ ከልጅነትሽ ስትደግፍ የነበረ ክለብ ይኖራል። ያንን ክለብ ደግሞ ውጤት የሚያመጣ በሀያላኖቹ ተርታ ደግሞ ይሄ በቡጢ የሚዘርር ቡድን ትፈልጊያለሽ ያንን ደስታ ለማግኘት። ስለዚህ ከትልቆቹ ተወዳዳሪዎች መካከል የአንዱ ደጋፊ ትሆኛለሽ። አሁን እኔ የፈረንሳይ ደጋፊ ነኝ በብሔራዊ ቡድን፣ ከሀገሬ ውጭ ነው የምልሽ። ይሄ በፍጹም የሀገራችን ጉዳይ ለድርድር አይቀርብም። ልፋታችንም እሱ አይደለ ብዙ የሀገራችን እግር ኳስ እንዲያድግ ነው። እሱ ለድርድር አይቀርብም። ግን ከውጭ በዓለም ዋንጫ ላይ ሀገሬን ብሔራዊ ቡድን አላየውም። አፍሪካ ዋንጫን በስንት ጊዜ አንዴ ነው። ስለዚህ ዓለም ዋንጫ ላይ የሚወዳደር ከሀያላኑ አንዱን ፈረንሳይ እንደግፋለሁ ከ7 ዓመቴ ጀምሮ እና 1998 የዓለም ዋንጫ፣ የአውሮፓ ዋንጫ፣ የሀገሮች ዋንጫ 2000 ላይ የነበረን የደስታ ወቅት፣ የዓለም ሻምፒዮን ሆኖ እንደገና የአውሮፓ ሻምፒዮን በ2 ዓመት ውስጥ፣ ይሄ ድንቅ ነው።
ረጅም ጊዜ።
ከዛ ደግሞ ይሄን ሁሉ ደስታ በአንድ ጊዜ በዩሮ ማነው በ2002 የዓለም ዋንጫ በደቡብ ኮሪያና ጃፓን በተዘጋጀው የዓለም ዋንጫ ደግሞ እንደዚህ እንደ ገልባጭ መኪና ነው ደስታውን አንድ የዘረገፈብን። እንደ ደጋፊ ባዶ ነው የምትሆኙ። ለምን መሰለሽ? የእንግሊዝ፣ የጣሊያን፣ የፈረንሳይ ሊጎች ኮከብ ጎል አግቢ በቡድን ውስጥ ነበር። ሊጎቹን በዛ ዓመት ብዙ ጎል አስቆጥረው የየሊጉ ኮከብ ሆነው የመጡ ተጫዋቾችን የሰበሰበ ቡድን አንድ ጎል ሳያገባ ወጣ በምድብ ውድድር። እና 98 እና 2000 ላይ ስታበሽቃቸው የነበሩ የሌላ ብሔራዊ ቡድን ደጋፊዎች ያኔ በሙሉ አቅማቸው ይመጡብሻል። ነፍሱን ይማረው፣ አሁን በህይወት የለም። አንድ ጓደኛችን ያኔ ቀን ነበረ 2002 የዓለም ዋንጫ ላይ ፈረንሳይ ከዴንማርክ ጋር ተጫውታ ከውድድር ገና በምድቡ እኮ አንድ ጎል ሳታገባ ተሽቀንጥራ ስትወጣ የባንክ ሰራተኛ ነበር። አልደርሳሉ ከስራ የሚወጣበት ሰዓት እኔ ጋር ለመምጣት እኮ። እኔ ባንክ ሰራተኞች ደግሞ ክራባት ሱፍ ያደርጋሉ አይደል? ከነ ሱፉ መጥቶ መሬት ላይ አዋራ ላይ ተንከባለለብኝ ለማብሸቅ እኮ። ይሄንን ስሜት የሚያውቀው እውነተኛ ደጋፊ የሆነ ሰው ነው። ሰው እንደዚህ ሲያበሽቅሽ እንደዚህ ያለው ያ ሁሉ ደስታ በአንድ ጊዜ በቃ። እና ይሄ ማርሴይ 93 የአውሮፓ ሻምፒዮን ሆነ፣ ልጅ ነበር። እነዚህ በእግር ኳስ የተደሰትኩባቸው ጊዜያት ናቸው። በሀገር ውስጥ ካየሽ ግን 2013 የአፍሪካ ዋንጫ ብሔራዊ ቡድናችን ሲያልፍ ያን ወቅት የነበረው ደስታ በጣም የተለየ ነበር። ያዘንበት ብዙ ስለሆነ እሱ ነው
ይቅርነሱ። መንሱር፣ እንግዲህ በጣም ደስ የሚል ቆይታ ነው ያደረግነው። ጥሪያችንን አክብረህ ደግሞ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ የነበረን ቆይታ ይህንን ይመስል ነበር። ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜን ተመኘውላችሁ።